جنات عدن التي وعد الرحمن عباده بالغيب إنه كان وعده مأتيا.
بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. حديثنا اليوم عن القلوب. ስለ ልብ ይሆናል ዛሬ የምናወራው። ልብ በጣም አሳሳቢ ነገር ነውና እያንዳንዳችን የልባችንን ጤንነት ከአካላችን ጤንነት ባልተናነሰ መልኩ ትኩረት ልናደርግበት ይገባል። ከበሽታ ነፃ መሆኑን የጤንነት መጠኑን ማስተዋል የግድ ይላል። ለምን ከተባለ ፈኢነ አልቁሉበ ተምረድ ከማ ተምረድ አልአብዳን፣ ሰውነት እንደሚታመመው ሁሉ ልብም ይታመማል። وهذا القلب هو محل نظر الله عز وجل لعباده، والجوارح تبع لصلاح القلب وفساده. ልብ አላህ ስብሓነሁ ወተዓላ ባሪያዎችን የሚመለከትበት ቦታ ነው። ከባሪያዎቹ ዋናውን በግንባር ቀደምነት የሚፈልገው ልቡን ነው። ሰውነት ደግሞ የሰውነት አካል ከልብ ማማርና መበላሸት ጋር ተያይዞ ተከትሎ የሚመጣ ነገር ነው። قال الله عز وجل في قلوبهم مرض فزادهم الله مرضا። ስለ ሙናፊቆች ሲናገር ምን አለ? ልባቸው ውስጥ በሽታ አለ፣ አላህ ስብሓነሁ ወተዓላ ሌላን በሽታ ጨመረላቸው። ወቃለ ተዓላ በሌላ አንቀጽ ምን አለ? አፊ ቁሉብህም መረዱን አም እርታቡ፣ ለመሆኑ ልባቸው ውስጥ በሽታ ኖሮባቸው ነውን ወይንስ ተጠራጥረው ነው? ወይም ደግሞ በል ተጠራጥረው ነው እንጂ። وقال سبحانه فلا تخضعن بالقول فيطمع الذي في قلبه مرض። ሴቶችን በተመለከተ ስትናገሩ አትቅለስለሱ፣ ልብ ውስጥ የስሜት በሽታ ያለበት ሰው ይጓጓል ይፈልጋችኋልና ይላል አላህ። ኢማሙ ሙስሊም በዘገቡት ሐዲስ من حديث أبي هريرة የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አላህ ልባችንን እንደሚመለከት ሲናገሩ ምን አሉ? إن الله لا ينظر إلى صوركم وأموالكم፣ አላህ ስብሓነሁ ወተዓላ የሰውነታችሁን ቅርጽ ወይም ገንዘባችሁን አሊያም ስራችሁን አይመለከትም አሉ። ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም፣ ነገር ግን አላህ ስብሓነሁ ወተዓላ የሚመለከተው ልባችሁንና ተግባራችሁን ነው። የሰውነት ቅርጻችሁን አሊያም ገንዘባችሁን ሳይሆን ልባችሁና ስራችሁን ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ታዲያ የኢማን ወንድም እህቶቼ፣ እናት አባቶቼ፣ ልባችን ከስራችን ጋር ገጥሞ ትክክል ሆኖ ከተገኘ እሰየው፣ ምንኛ የታደለ ነው። ውስጣችንና ውጫችን በክፋትም ከተገናኘ ሌላ ውድቀት ነው፣ ወልዒያዙ ቢላህ። ውስጣችንና ውጫችን መለያየቱ ሌላ ራሱን የቻለ አደጋ ነው። ውስጣችን መጥፎ ውጫችን ጥሩ መስሎ መታየትም ይህ የኒፋቅ የሙናፊቆች መገለጫ ነው። ስለዚህ ልብ በጣም ከፍተኛ ትኩረት ይፈልጋል። የመታመም እድልም አለው። አካላችን በተለያዩ በሽታዎች የመለከፍ የመታመም የተለያዩ በሽታዎች ሰለባ እንደምንሆነው ሁሉ ልብም እንደዛ ነው። ቡኻሪና ሙስሊም በዘገቡት ሐዲስ من حديث النعمان بن بشير رضي الله عنهما የአላህ መልእክተኛ ምን አሉ? ألا وإن في الجسد مضغة፣ ንቁ፣ አድምጡ፣ አስተውሉ አለው። ሰውነት ውስጥ አንድ ቁራጭ ስጋ አለ። إذا صلحت صلح الجسد كله፣ ይህ ቁራጭ ስጋ ሲስተካከል ሰውነት ሁሉ ይስተካከላል። وإذا فسدت فسد الجسد كله፣ ይህ ቁራጭ ስጋ ሲበላሽ ሰውነት ሁሉ ይበላሻል። ألا وهي القلب፣ አዋጅ ንቁ፣ እርሱም ልብ ነው አሉ የአላህ ሙስጠፋ ሰለላሁ ዐለይሂ ወሰለም። ልብ ነው። ልብ ሲያምር ሁሉ ነገር ያምራል። ልብ ሲበላሽ ሁሉ ነገር ይበላሻል። فيه إشارة إلى أن صلاح حركات العبد بجوارحه واجتنابه للمحرمات واتقائه للشبهات بحسب صلاح قلبه። የአንድ ግለሰብ እንቅስቃሴ፣ የሰውነቱ እንቅስቃሴ፣ የሐራም መራቁ፣ ከሐራም መጠንቀቁ፣ እምነቱ ውስጥ ሊፈጠሩ ከሚችሉት ብዥታ ራሱን መጠበቁ እንደ ልቡ መስተካከልና ማማር እንደሆነ ያስረዳናል። አንድ ሰው ልቡ ፈኢን ካነ ቀልቡሁ ሰሊማ፣ አንድ ሰው ልቡ ሰላማዊ ሆኖ የአላህ ውዴታ እንጂ ሌላ ከሌለ የአላህ ውዴታ እንዲሁም አላህ የሚወደውን የአላህ ፍራቻ ወንጀል ውስጥ የመግባት ስጋትና ፍርሃት ልቡ ውስጥ ያለ ሰው ሰውነቱ ሁሉ ያማረ የተስተካከለ ይሆናል። ከዚህም ምን ይመነጫል? ከወንጀል መታቀብና መራቅ ይመነጫል። በተቃራኒ አላህ ይጠብቀንና አንድ ሰው ልቡ የተበላሸ ከሆነ፣ ስሜቱን መከተል ያየለበት ከሆነ፣ ወጠለበ ማ ዩሒቡሁ ወለው ከሪሃሁ አላህ፣ አላህ ምንም እንኳን ቢጠላውም እንኳን እሱ የራሱን ፍላጎትና እርካታ ብቻ ጠብቆ የሚሄድ ከሆነ ሰውነቱ ሁሉ የተበላሸ ይሆናል። እንቅስቃሴው የተበላሸ ይሆናል። ወንጀል የተባለ ከሱ ይመነጫል። ልብ ውስጥ እንዳለው ስሜትም ብዥታና ጥርጣሬ ውስጥ ይገባል። ስለዚህ ምን ተብሏል? አቡ ሁረይራ እንዳለው ረዲየላሁ ዐንሁ ወአርዳህ፣ አልቀልቡ መሊኩ አልአዕዳእ፣ ልብ የሰውነት ንጉስ ነው አለ። ወበቅየቱ አልአዕዳኢ ጁኑዱሁ፣ የተቀሩት የሰውነት አካሎች የልብ ሰራዊት ናቸው። እነዚህ ታዛዥ ከመሆናቸው ሰራዊቶች ከመሆናቸውም ጋር ለልብ ታዛዥ ናቸው። ስለዚህ ልብ ሲያምር፣ ንጉሱ ሲያምር መላ ሰውነት ያማረ የተስተካከለ ይሆናል። ንጉሱ ሲበላሽ መላ ሰውነት የተበላሸ ይሆናል። ታዲያ ወንድሞቼ፣ እናቶቼ፣ አባቶቼ አላህ ዘንድ የሚጠቅም ልብ ሰላማዊ ልብ ብቻና ብቻ ነው። ቃል አላህ የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተ አላህ ቢቀልቢን ሰሊም። ገንዘብም ይሁን ልጆች አይጠቅሙም የዛ ቀን የማይጠቅሙበት ዕለት ኢላ መን አተ አላህ ቢቀልቢን ሰሊም፣ ሰላማዊ ልብ ይዞ የመጣ ካልሆነ በስተቀር ይላል። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም ዱዓ በሚያደርጉበት ጊዜ ምን ይሉ ነበር? አስአሉከ ቀልበን ሰሊማ፣ አላህ ሆይ ሰላማዊ ልብን እጠይቅሃለሁ ብለው ይማጸኑት ነበር። ሰላማዊ ልብ የሚባለው ምንድን ነው? ሁወ ሳሊሙ ሚን አልአፋት ወልመክሩሃት ኩሊሃ፣ ከጉድለት ከሚጠሉ ነገሮች ሁሉ የጸዳ የጠራ ልብ ነው። ወሁወ አልቀልብ፣ ይህ አይነት ልብ አለዚ ለይሰ ፊህ ሲዋ መሐበት አላህ ወማ ዩሒቡሁ አላህ፣ ልብ ውስጥ ያለው አላህን መውደድና አላህ የሚወደው ነገር ብቻ ነው። ወኸሽየተ አላህ ወኸሽየተ ማ ዩባዒዱ ሚንህ፣ አላህን መፍራትና ከአላህ እንዳያስርቀው ከአላህ ሊያርቀኝ ይችላል ብሎ የሚያስበውን ነገር የሚፈራ ልብ ያለው ሰው ሰላማዊ ልብ አለው። ልብ ሙእሚኖች ሆይ ለሶስት ይከፈላል። ቀልቡን ሰሊም ወቀልቡን መይቱን ወቀልቡን መሪድ። ሰላማዊ ልብ፣ የሞተ ልብና በሽተኛ ልብ ነው። ሰላማዊ ልብ የሚባለው ቅድም ባሳለፍነው አያ ላይ አላህ እንዳለው ኢላ መን አተ አላህ ቢቀልቢን ሰሊም ያለው ነው። ኢብኑል ቀይም ረሒመሁላህ ምን ይላሉ? ሁወ አለዚ ሰሊመ ሚነ ሽርክ፣ በአላህ ላይ ከማጋራት ሰላማዊ የሆነ፣ ወልጊል ከጥላቻ የጸዳ መሆነ፣ ወልሕቅድ ከምቀኝነት፣ ወልሐሰድ ከከፋ ጥላቻና ከምቀኝነት፣ ወሹሕ ወልክብር ከስስት ከንፉግነት ከኩራት፣ ወሑብ ዱንያ ወሪያሳ ዱንያንና ስልጣንን ከመውደድ የጠራ ልብ ነው። ወሰሊመ ሚን ኩል ሸህወትን ቱዓሪዱ አምረህ፣ የአላህን ትእዛዝ ከሚጻረር ማንኛውም ስሜት የጸዳ ልብ ነው። ወሚን ኩል ሹብሀቲን ቱዓሪዱ ኸበረህ፣ የአላህን ንግግር መልእክት የሚጻረር ከሆኑ ብዥታዎች የጠራ ልብ ነው። ወሰሊመ ሚን ኩል ኢራደትን ቱዛሒሙ ሙራደህ፣ የአላህን ፍላጎት የሚጋፋ ከሆነ የትኛውም ፍላጎት የጸዳ ልብ ነው። ወሰሊመ ሚን ኩል ቃጢዕን የቅጠዑ ዐኒላህ፣ ከአላህ ጋር ከሚያቆራርጥ ነገር ሁሉ ሰላማዊ የሆነ ልብ ነው። ሰላማዊ የሆነ ልብ የሚባለው ጤነኛ ሰላም ያለው የጸዳ የጠራ ልብ የሚባለው አላህ ልባችንን እንደዚህ ያድርግልን። ሁለተኛው የልብ አይነት ህይወት የሌለው የሞተ ልብ ነው። አልቀልቡል መይት ይሉታል። ፈሁወ ላ የዕሪፉ ረበህ፣ ስለ ጌታው የሚያውቀው ነገር የለም። እሱ ባዘዘው መልኩ አላህን አይገዛም፣ ውዴታውን አይጠብቅም። በል ከስሜቱና ከእርካታው ጋር ብቻ ነው የቆመው። የአላህ ቁጣ ቢኖርበትም የአላህ ቅጣት የሚያስከትል ቢሆንም ግድ የለውም። ይህ የማን ልብ ነው ከተባለ ወሃዛ ሁወ ቀልቡል ካፊር አለዚነ ቃለ አላሁ ዐንሁም ለሁም ቁሉቡን ላ የፍቀሁነ ቢሃ፣ ልብ አላቸው ግን አይገነዘቡበትም ብሎ የጠቀሳቸው ሰዎች ናቸው። በል ሁም አደል ኡላኢከ ሁም አልጋፊሉን፣ እነሱ እንደ እንስሳ ናቸው፣ ከእንስሳም የባሱ ናቸው፣ እነሱ ዝንጎዎች ናቸው ብሏቸዋል አላህ። ሶስተኛው የቀልብ አይነት ቀልቡን ለሁ ሐያት ወቢሂ ዒላ። ከሁለተኛው ከሞተው ቀልብ አላህ እኔንም እናንተንም ሁላችንም ይጠብቀን። ሶስተኛው የቀልብ አይነት ቀልቡን ለሁ ሐያቱን ወቢሂ ዒላ፣ ህይወት አለው ግን በሽታ አለበት፣ የታመመ ልብ የሚባል ነው። ሁለት ነገሮች አሉ ውስጡ። هذه مرة هذه تمده هذه مرة وتمده هذه مرة أخرى። ሁለት ስበቶች አሉ ውስጡ። አንዳንዴ ጤነኛነቱ ያደላና ምን ይሆናል? ጤነኛነቱ ወደ ጤነኛ ይሄዳል። አንዳንዴ የበሽታው መጠን ያይልና ወደ በሽተኛነት ይሄዳል። ይህ የማን ነው ከተባለ ልቡ የዚህ አይነቱ ላሸነፈው ነገር ነው። ሁለቱም ስሜቶች ይታገሉና ያሸነፈው ልቡን ይቆጣጠራል። ወሁወ ቀልቡ ልሙናፊቅ ወሳሒቡ ልሀዋ። ይሄ የማን ነው ከተባለ የሙናፊቅ የአስመሳይ ሰውና የአድርባይ ሰውና የስሜት ባለቤት ነው። አላህ ስብሓነሁ ወተዓላ እነዚህንም ቡድኖች በቁርአን ላይ ጠቅሷቸው እናገኛለን። ሊየጅዐለ ማ ዩልቂ ሸይጣኑ ፊትነተን ሊለዚነ ፊ ቁሉብህም መረዱን ወልቃሲየቲ ቁሉቡሁም ወኢነ الظالمين ለፊ ሽቃቅን በዒድ وليعلم الذين أوتوا العلم أنه الحق من ربك فيؤمنوا به فتخبت له قلوبهم وإن الله لهادي الذين آمنوا إلى صراط مستقيم በማለት ሶስቱን የልብ አይነቶች ጠቅሷል። የተወሰኑት ሸይጣን የሚያመጣው የሚፈጥረው ፊትና የሚወረውረው ቃልና ፊትና እነዚያ ልባቸው በሽታ ላለባቸውና ለልባቸው ለደረቁ ሰዎች ፊትና እንዲሆን ነው ይላል አላህ። ሹፍ፣ ልባቸው የደረቀ የተባሉት የሞቱ ናቸው። እነዛ ደግሞ ልባቸው በሽተኛ የተባሉት ሙናፊቆች ናቸው። ከዛ ምን አለ? እነዛ እውቀት የተሰጣቸው ሰዎች ደግሞ የመጣው እውነት ከጌታ መሆኑን አውቀው ሊያምኑበትና ልባቸው ለዚህ ሊንበረከክ ዘንድ ነው አለ። አላህ Subhanahu Wa Ta'ala አማኞችን ወደ መልካሙ መንገድ የሚመራ ነው ይላል። ታዲያ ወንድም እህቶቼ ይህ በጣም አስጊ ነው። በሽታ ከተባለ አደጋ ነውና የበሽታ አንድ ልብ መታመሙ በርካታ ምልክቶች አሉት። ከነዛ መካከል የተወሰኑትን እስቲ እንይ። አንደኛው ኢታሩ ዱንያ ዐለል አኺራ ነው። ከዱንያ ይልቅ አኺራን ከአኺራ ይልቅ ዱንያን ማስበለጥ፣ ዱንያን ማስቀደም። ይህ ምልክት ለመሆኑ ማስረጃ ምንድነው? ኢማሙ ሙስሊም በዘገቡት ሐዲስ من ሐዲስ አቢ ሁረይራ የአላህ መልእክተኛ ምን አሉ? ባዲሩ ቢልአዕማሊ ፊተነን ከቅጠዕ ሌይል ሙዝሊማ፣ እንደ ድቅድቅ ጨለማ ቁራጭ ተከታታይ የሆኑ ፊተኖች ከመምጣታቸው በፊት መልካም ስራን በመስራት ተሽቀዳደሙ አሉ። ያ ፊትና ሲመጣ ምን ይሆናል? يصبح الرجل مؤمنا፣ ሰውየው አማኝ ሆኖ ያነጋና ويمسي كافرا፣ ከሃዲ ሆኖ ያመሻል። أو يمسي مؤمنا ويصبح كافرا፣ አማኝ ሆኖ ያመሽና ሲነጋ ካፊር ሆኖ ይነጋል አሉ። يبيع دينه بعرض من الدنيا፣ ዲኑን በቀላል የዱንያ ሸቀጥ ይለውጣል፣ ይቀይራል አሉ። ይህ አንድ የልብ መታመም በሽተኛ መሆን ለበሽታ ሰለባ እንደሆነን ከሚያመለክተው አንዱ ነው። ሌላው ወሚንሃ አልቀለቅ ወልኸውፍ፣ ልክ ያለፈ ፍርሃት፣ ስጋት፣ መረበሽ ውስጥ መግባት። ቃል አላህ ሰኑልቂ ፊ ቁሉብ الذين كفروا الرعب بما أشركوا بالله ما لم ينزل به سلطانا፣ በነዛ ከሃዲያኖች ልብ ላይ ፍርሃትን እንለቅባቸዋለን አለ አላህ። በምን? በአላህ ላይ አላህ ማስረጃ ያላወረደበትን ነገር በአላህ ላይ በማጋራታቸው የተነሳ አላህ ከዚህም ይጠብቀን። ሌላው ምንድነው እሱ? ወሚንሃ هوان القبائح عليه والرغبة في المعاصي። አንድ በሽተኛ እንደሆነ የሚያመለክተው ምልክት አለው አይደል? ለእያንዳንዱ አካላችን መታመም ምልክት እንዳለ ሁሉ ይሄም ሌላው የልብ በሽታ ምልክት ነው። እሱ ምንድነው? ወንጀልን አሳንሰን መመልከትና ለወንጀል ያለን ፍላጎት፣ ልባዊ ፍላጎት ማየል፣ መብዛት፣ ወንጀል ስራ ስራ የሚል ስሜት ውስጣችን ካለ፣ የአላህን ትእዛዝ ጣስ፣ ሐራምን አተራብስ የሚል ነገር ካለ ልባችን ታሟል፣ ሕክምና ያስፈልገዋል። قال الله ومن الناس من يعجبك قوله في الحياة الدنيا። አንዳንድ ሰው አለ በዱንያ ህይወት ውስጥ ንግግሩ በጣም የሚገርምና የሚያስደንቅ፣ ሲናገር አንደበተ ርቱዕ ሊሆን ይችላል፣ በጣም ማሳጭና ማራኪ ሊሆን ይችላል። ወዩሽሂዱ አላህ ዐላ ማ ፊ ቀልቢህ፣ ልቡ ውስጥ ያለው አላህ ምስክር ነው፣ እኔ ንጹህ ነኝ፣ ጥሩ እንጂ አላሰብኩም እያለ ይምላል። ወሁወ አለዱ ልኺሳም፣ እሱ ክፉ እጅግ የገነነ ተከራካሪ ነው አለ። ወኢዛ ተወላ ፊል አርድ፣ ወኢዛ ተወላ ዞር ሲል የሆነ ነገር ሲያገኝ ሰዓ ፊል አርድ ሊዩፍሲደ ፊሃ፣ ምድር ላይ ይሯሯጣል፣ ምድርን ሊያጠፋ አለ አላህ። ሁሉንም ነገር ጥፋት የቻለውን ጥፋት ለማድረግ ይሯሯጣል፣ ይራወጣል። ወላሁ ላ ዩሒቡ ልፈሳድ፣ ይሄ ልቡ የታመመ ሰው ነው። ወቃለ ተዓላ አፈረአይተ መን ኢተኸዘ ኢላሀሁ ሀዋ። እስቲ ንገረኝ ለመሆኑ ያ ስሜቱን አምላኩ አድርጎ የያዘውን ሰው እየተመለከትክን? ወአደላሁ አላሁ ዐላ ዒልሚን፣ እውቀት እያለው አላህ ያጠመመው ሰው፣ ወኸተመ ዐላ ሰምዒሂ ወቀልቢህ፣ ልቡና ጆሮ ላይ ያሸገበትን አስተዋልክን? ከዛ ምን ይላል? ፈመን የህዲህ ሚን በዕድ ላሂ አፈላ ተዘከሩን። ሌላው ወንድም እህቶቼ፣ አባት እናቶቼ፣ ሌላው ምልክት ሽዑሩ ብቀስወት ልቀልብ፣ ልብ እንደደረቀ የሆነ መጥፎ ስሜት መሰማት ነው። ቃለ ባዕድ ሰለፍ፣ ከሰለፎች አንዱ ምን አለ? አላህ ስብሓነሁ ወተዓላ ባሪያውን በቅጣት ከሚመታው ነገር አንዱ ልብ መድረቅ ነው። ከዚህ የበለጠ በልብ መድረቅ ከሚቀጣውና ከሚመታው የበለጠ ምንም ቅጣት የለም ይላል። ቃለ አላህ ፈወይሉን ፈወይሉን ሊልቃሲየቲ ቁሉቡሁም ሚን ዚክሪላህ። እነዛ አላህን ከማስታወስ ልባቸው የደረቁ ሰዎች ወየውላቸው ይላል። አላህ ይጠብቀንና። ጠይብ፣ እነዚህ አንዳንድ በሽታዎቹ ሲሆኑ ፈውሱ ምንድን ነው የሚለውን የተወሰነ ናሙና እንመልከት። የልብ በሽታ መድኃኒት ብዙ ነው። መሰረታዊው ነገር ግን አተውበቱ ሳዲቃ፣ እውነተኛ ጸጸት፣ ቁርአንና ሐዲስን አጥብቆ መያዝ። እነዚህ ሁለቱን ነገር ካደረግን መድኃኒትም ብርሃንም አለው። ቃለ አላህ ያ አዩሃ ናስ ቀድ ጃአትኩም መውዒዘቱን ሚን ረቢኩም ወሺፋኡን ሊማ ፊ ሱዱር ወሁደን ወረሕመቱን ሊልሙእሚኒን። እናንተ የሰው ልጆች ሆይ ከጌታቸው ዘንድ ግሳጼ መጥቶላችኋል፣ ለልብ መድኃኒት የሚሆንም ነገር፣ ወሁደን ወረሕማ እዝነትና ለሙእሚኖች ደግሞ ምራቻና እዝነት የሚሆን ነገር ወርዷል ይላል። እነዚህ ልቦች ልባችን ያ ዒባደላህ በአላህ እጅ ነው፣ እንደፈለገ ይገለባብጠዋልና። ስለዚህ አላህ ልባችንን እንዲያጸናልን መማጸንም አንዱ ልዩ መፍትሄ ነው። ኢማሙ አሕመድ ፊ ሙስነዲህ ሚን ሐዲስ ኡም ሰለማ ረዲየላሁ ዐንሃ እንደሚያስተላልፉት የአላህ መልእክተኛ ዱዓ ሲያደርጉ እንዲህ ይሉ ነበር በአብዛኛው፣ አላሁመ ሙቀሊበል ቁሉብ ሰብት ቀልቢ ዐላ ዲኒክ፣ ጌታዬ ሆይ ልብን ገለባባጭ ቀያያሪ የሆንከው ጌታዬ ሆይ ልቤን እምነትህ ላይ አጽናልኝ ይሉ ነበር። ከዛ ያ ረሱላላህ አወ ኢነል ቁሉበ ለተተቀለብ ብዬ ጠየቅኳቸው ትላለች ኡሙ ሰለማ ረዲየላሁ ዐንሃ ወአርዳሃ። ያ አላህ መልእክተኛ ሆይ ልቦች ይገለባበጣሉን? ቃል ነዓም፣ አዎ አሉ። ማ ሚን ኸልቅ ላሂ ሚን በኒ አደም ሚን በሸሪን ኢላ አነ ቀልበሁ በይነ አስቡዐይን ሚን አሳቢዕ ላህ። ማንም ፍጥረት የለም አሉ፣ ከበኒ አደም ከሰው ልጆች ማንም ፍጥረት የለም ልቦቹ በአላህ ሁለት ጣት መካከል ቢሆን እንጂ አሉ። فإن شاء الله عز وجل أقامه፣ አላህ ከፈለገ ቀጥ ያደርገዋል። وإن شاء الله أزاغه፣ ከፈለገም አላህ ያጠመዋል። فنسأل الله ربنا ألا يزيغ قلوبنا بعد إذ هدانا። አላህ ስብሓነሁ ወተዓላ ልባችንን ከመራው ካቀናው በኋላ እንዳያጠምብን እንማጸነዋለን አሉ። ወነስአሉሁ አን የሀበ ለና ሚን ለዱንሁ ረሕማ፣ ከሱ ዘንድ እዝነትን እንዲለግሰን እንማጸነዋለን። ኢነሁ ሁወል ወሃብ፣ እሱ ለጋሽና ሰጭ ነውና አሉ የአላህ መልእክተኛ። ታዲያ የልብ ጉዳይ ከፍተኛ እንክብካቤ ይፈልገዋል። ልባችን ሲታመም ከአላህ ጋር ካላገናኘነው ምንም ጥቅም የለም። አላህ እኔንም እናንተንም ልባችንን ከበሽታ፣ በአላህ ላይ ከማጋራት፣ ከኒፋቅ፣ ከምቀኝነት፣ ከክፉ ነገር ሁሉ ይጠብቀን። ልባችንን ሰላማዊ አድርጎ አኑሮልን ከሱ ጋር በሰላማዊ ልብ የምንገናኝ አላህ ያድርገን። ወላሁ አዕለም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።